ክቡር ዶክተር ተቀዳሚ ሙፍቲ ሀጂ ዑመር እድሪስ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የካስማ ፕሮግራም ተከታታዮቻችን፣ የዛሬው የካስማ የሐሪማዎች ቅኝት ወደ አንድ የስብና ባለቤት ቅኝት አምርቷል። ከቅርብ ጊዜ ወዲህ በንግግራቸው፣ በሀገራዊ ጉዳይ ባላቸው ተሳትፎ፣ ሰዎችን በሙሉ በአንድ የሚመለከት አስተሳሰባቸው፣ በአጠቃላይ በሁለንተናቸው አብዛኛውን የኢትዮጵያ ሕዝብ ማራኪ የሆኑ የሃይማኖት አባት ብቅ ብለዋል። የእኚህ አባት ረጋና ለስለስ ያለ አንደበት ውስጥም በሚያድሱ ቃላት የታጀበ ነው። እሳቸው ሲናገሩ መንፈስ ይታደሳል፣ ሰላም ይነግሳል፣ ልብ ይረሰርሳል። እኚህ አባት ክቡር ዶክተር ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ይባላሉ። በሀገራችን በጣት የሚቆጠሩ ሙፍቲዎች ነው ያሉት። ሀጂ በቅርቡ የኢትዮጵያ እስልምና ጉዳዮችን በበላይነት የሚቆጣጠረው የዑለማዎች ምክር ቤት ሰብሳቢ ሆነው መጅሊሱን በማደራጀት ላይ ይገኛሉ። በወሎ ክፍለ ሀገር ለጋምቦ ወረዳ ገነቴ በምትባል መንደር ጠላት ኢትዮጵያን በወረረ በ2 ዓመቴ ግንቦት 21 ቀን 1929 ነው የተወለድኩት ይላሉ። አባታቸው አቶ እድሪስ ዘለቀ፣ እናታቸው ደግሞ ወይዘሮ መነን ሽፋው ይባላሉ።
በመጀመሪያ ያው እንግዲህ የህይወት ታሪኬን ለመጠየቅና ለመረዳት ስለመጣችሁ ይህም ከሃይማኖት ጭምርት ነው። በእኔና በሙስሊሙ ስም ከፍ ያለ ምስጋና ማቅረብ እወዳለሁ። እንግዲህ ስሜ በመሰረቱ አባት እናቴ ያወጡልኝ ስም ዑመር እድሪስ ነው። ከዛ ደግሞ ፈቀቅ ሲል ሸህ ዑመር ተብያለሁኝ። ሸይኽ ማለት መቼም ወይንም አንድ ክፍል እውቀት ያጠቃለለ ያጠና ነው። ወይንም 40 ዓመት የሆነው ሽማግሌ ነው። እኛ እንግዲህ ደረሳ ሸይኽ ይባላል። ሸይኽ ብለውኛል። ከዛም አልፎ ደግሞ ሙፍቲ ለአም ደግሞ የኢትዮጵያ ሙፍቲ ተብያለሁ። ከዛም አልፎ ደግሞ ይኸው ባለፈው እንደምታውቁት እንደሰማችሁት የክብር ዶክተሬት ደግሞ ተሰጥቼ ዶክተር ተብያለሁ። ስሜን በተመለከተ ይህን ይመስላል ማለት ነው።
ካነው የወንጀል ማምለጫ።
እንግዲህ ወደ ትውልድ ሀገሬና ወደ አስተዳደጌ ስንሄድ እኔ ትውልድ ሀገሬ ገነት ትባላለች። ወሎ ክፍለ ሀገር ውስጥ ነው። በወትሮው በጃንሆይ ጊዜ ወረሂበኑ አውራጃ ለጋምቦ ወረዳ ይባላል። ለጋምቦ ወረዳ ወረሂበኑ አውራጃ ይባል ነበረ። ገነቴ ትባላለች። አባቴ እድሪስ ዘለቀ ይባላል። እናቴ መነን ሽፋው ትባላለች።
ገና በለጋ ዕድሜያቸው የእውቀት ፍቅር በልባቸው ሰርጾ ገበሬ አባታቸውን አስፈቅደው የእስልምና እውቀትን ለመሰብሰብ አንድ ብለው መንገድ ጀመሩ።
ወደ 6 ወደ 7 ዓመት አካባቢ ስደርስ ትልቅ ወንድሜ ቁርአን ጀመረ። እና አዕጦይና ሲደርስ አባቴ ማን ሊያርስልኝ ነው፣ እርሻ የሚያርስልኝ የለም ብሎ ከለከለው። እኔ ልቅራ ስለው አይሆንም አለ። አይሆንም፣ ከብት ታገዳለህ፣ ከብት የሚያግድልኝ የለም አለ። አባቴ ገበሬ ነው፣ ጠንካራ ገበሬ ነው። ስራ ይወዳል፣ ስራውን አክባሪ ነው። የሰው ሀቅ ተጠባቂ ተጠንቃቂ ነው። ለአዛኝም ነው፣ ለህዝብ ያዝናል። ጥሩ አባት ነበረ። አይሆንም አለኝ። እዚህ መካከል አንዲት ተላላፊ በሽታ የምትባል ወረርሽኝ የምትባላለች የአክስቱ ልጅ ሙታ ጀናዛ አውጥቶ ወረርሽኝ የምትባል በሽታ ታመመ። ሞተ ተብሎ ሀገራችን እንግዲህ የ6 ሰዓት የ7 ሰዓት መንገድ በዘመድ ይመጣል። ሞተ ተብሎ ዘመዱ ሁላ ከተሰበሰበ በኋላ አላህ አዳነው። እንዲያ ሁኖት 11 ሰዓት አካባቢ ከብቶች የማግድበት ቦታ መጣ።
እንግዲህ ቁርአን ልቅራ ስለው እንደው የተመረቀች በሽታ ነች፣ እስቲ እንመካከራለን አለኝ። እንመካከራለን ሲለኝ ሀገራችን እንግዲህ ወጣት እቤት ውስጥ አይተኛም። እቤት ታዛ አልጋ ሰርቶ በአልጋ ነው የሚያድረው። ጠዋት ዝም ብዬ አንድ ልጅ መንደራችን እንደዚህና እንደዛ ከሽ መንደር አለ፣ የሸኾቹ መስጊድ ደግሞ አሻጋሪያችን ነው። በጨረቃ ተለሊቱ ሳይነጋ በጨረቃ እሱ ዘንድ ሄድኩኝ ቁርአን ለመጀመር መስጊድ እንዲወስደኝ ብዬ። እንደ አጋጣሚ ጅብም አላጋጠመኝም። ተነስቼ ሄድኩኝ። መስጊድ ይዞኝ ሄደ። አሊፍ ጀመርኩኝ። አባቴም እንግዲህ ለመከልከልም ደስ አላለው፣ መቅራቴም ደግሞ ደስ አላለውም። በዛ እንግዲህ አሊፍ ጀመርኩኝ። ግን ለውሕ የሚባል አለ ሀገራችን ተንጨት የተጠረበ ቁርአን እየከተብን የምንቀራበት፣ እሱን ሰጡኝ። ከብት እያገድኩኝ ከቤት በላይ ወደ ዳገት በማግድ ጊዜ ወደ ቀለቦቻቸው የሚሄዱት ቃልቾች ይከትቡልኛል፣ የሚመጡት ያቀሩኛል። ወደታችም ወደ ወንዝ ባገድኩ ጊዜ ደግሞ በዛ አካባቢ የሚሄዱት ደረሶች ይጽፉልኛል፣ የሚመጡት ደግሞ ያቀሩኛል። ለውሔን ተሸክሜ ከብት እያገድኩ ነው የቀራሁት።
በገጠር ኢልም የሚከሰበው ቀሪያ በማለት ነውና እሳቸውም በለጋነት ዕድሜያቸው ለቀላቢያቸው ከብት በማገድ፣ እንጨት በመፍለጥ የጉልበት አገልግሎት እየሰጡ ባላቸው ቀሪ ሰዓት ዕውቀትን ይሰበስቡ ጀመር።
ከብቶች አስገብቼ ሳበቃ እራቴን በልቼ ሄጄ ቁርአን ከጀመርኩ በኋላ አባቴ ቤት አድሬ አላቅም። መስጊድ ነው ሄጄ የማድረው። ጠዋት ደግሞ ሱብሕ ደግሞ ሰግጄ ከብት ለማስወጣት እመጣለሁ። በኋላም ደግሞ ትንሽ ከፍ ስል ደግሞ ወደ እርሻ ተራመድኩኝ፣ ወደ ንግድ ተራመድኩኝ። የገጠር ገበያ ንግድ ነግድ ያለሁ፣ በበግ ነግድ ያለሁ፣ በቡን ነግድ ያለሁ፣ በበርበሬ ነግድ ያለሁ፣ አርሳለሁ። በጣም ገበሬ ነው አባቴ፣ እኛም ልጆቹም ገበሬዎች ነን፣ እናርሳለን። እንደዚህ እያልኩኝ በዛ ሐለት አስጥላለሁም ቢልም አልተሳካለትም። ቁርአን 2 ዓመት ነው የወሰደብኝ። አኺሩን ቁርአን ሱረቱል ካህፍ ድረስ እንደቀራሁኝ አንድ አመት ተነስቼ ተደብቄ ተሸሽጌ ሰፈር ሄድኩኝ። ሻህ አሊ ገመች የሚሏቸው ሸኽ ዘንዳ ሄድኩ። ቁርአን እዛ ኸተምኩ። አብደኡ የምትባል የተውሂድ ኪታብ እዛ ቀራሁኝ። ተዛ ደግሞ አባቴ ለስከስ ብሎ አመጣኝ። ቁርአን አኸተምኩ። ወደ ፊቅህ ተራመድኩኝ። ሹሩጡ ሶላት እና አቡለይስ የምትባል ኪታብ ቀርቼ ደግሞ እንዲሁ ተሰርቄ ደግሞ ወረ ሂበኑ የሚባል ሀገር ሄድኩኝ። ሻሃዳ ደም የሚባሉ አሁን ለየሄዳ የነበሩት እሳቸው ወረ ሂበኑ ነበሩ። እሳቸው ዘንድ ሄጄ ሙቀድማ የምትባል ኪታብ እሳቸው ላይ ጀመርኩኝ። እሳቸው ጋር ቦረና መጣን። እሷን ደግሞ ሙቀድማ ኪታብ እንደጨረስኩ ደግሞ ቱሕፋ ትጀምር አባቴ ታሞ ደክሟል ብሎ ላከ። አረ እንደው አይደክም አይታመምም ስል ታሟል እየተባለ ነው ሂዳዊ ስሄድ ማሽላ ዘንጋዲያ ወፍ የሚጠብቅበት አጥቶ ነው። እዛ ሄድኩኝ። ደግሞ መኸሩን አገ አስገባሁኝ አባቴ ጋራ። አሁን መኸሩን ታስገባው በኋላ አሁን ተደብቄ ደግሞ እዛው ላይ ሄዳ ሸኾቹ ዘንዳ ሲሄድ አንድ ደረሶች እንግዲህ የወትሮ ሙተዓሊም ይዋደዳል። ደረሶቹን ማታ ማታ ቆላላችኋለሁ፣ እንጨት ቀን ቀን እሰብርላችኋለሁ። ለእናቴ አንድ ሸክም እሰብራለሁ፣ ዲያገቱ ሁላ እንጨት ነው። ለደረሶቹ አንድ ሸክም ሰብሬ እሄዳለሁ። ማታ ማታ ደግሞ ኸድማቸዋለሁ። ሄደ የተባለ ጊዜ በአጠቃላይ ዱዓ ገብተዋል። ቀኑን ውለው ሌሊቱን አድረው ደግሞ በማግስቱ ቀኑን ውለው በሶስተኛው ወቅት ወደ 5 ሰዓት ብንገባ እዚህ መካከል እህል አልበሉም። እንደው ተሄደበት መልስ እያሉ ዱዓ ያደርጋሉ። መጣሁኝ። እኔ የመጣው ጊዜ ሀጃቸው ወጣ፣ ቂጣ ጋግሩ አሉ፣ ተበላ። እንግዲህ ሰፈር እንዳትሄድ ይዙ አስረንሃል አሉ። ከዛ በኋላ ሰፈር አላልኩም፣ ፊቅህ ጨረስኩ በዛው መካከል።
ይህ አስደናቂና ለብዙዎች ትምህርት የሚሆነው የልጅነት ታሪካቸው ቢዘረዘር መሽቶ ይነጋል እንጂ በቀላሉ አያልቅም። በጽናት ያውም የቤተሰብ የሞራልም ሆነ የስንቅ ድጋፍ ሳይደረግላቸው ከቶም እሳቸውን ከእውቀት ገበታ ለማስተጓጎል በትዳርና በግብርና እንዲታሰሩ ቢደረጉም ከዓላማቸው ውልፍት ባለማለት ያጋጠማቸውን ፈተና በሙሉ በጽናትና በብልሃት በመወጣት ካሰቡበት ለመድረስ ችሏል።
አባቴ ሁኔታዬን ሲያይ ይሄ ልጅ በማንም ነገር ተደረስነት ሊመለስልኝ አልቻለም ብሎ መሬቷ እኛ ጋር ተጋጣሚ የሆነ አራት ሀገር ምድር ያላት በጣም ጥሩ ልጅ መልከኛ ልጅ አይቶ አባቴ አጨ። እዚህ መካከል ነሕው ልቀራ ደግሞ አንድ አንድ ቦታ ሄድኩኝ። ተዛ ስመለስ ሸኾቹ ወደ ቤጌምድር ሄዱ። ስመጣ ሰርጉ መዘጋጀት ጀምሮ እኔን ፈላጊ እሑድ ሊመጣ እኔ ቅዳሜ ደረስኩኝ። ያችን ልጅ ደግሞ አገባሁኝ። እንግዲህ ወደ እርሻና ወደ ንግድ ወደዛው ገባሁኝ። አሁንም አባቴ ደስ አለው። ያቋረጥቅን ተቂርአቱ ተቋረጠ፣ ወደ ከስብ ገባ። ወደ መስሪያ ቤት እጀ መስሪያ ቤት የሄድኩ እንደሆነ አረከዋለሁ። በእርሻ ሲሆን አረከዋለሁ፣ በንግድ ሲሆን አረከዋለሁ። የማይረካው ወደ ደረስነት ብቻ ሲሆን ነው። እንግዲህ አቋረጥኩኝ ሲል አይ አልኩኝ። አሁንም ደግሞ መኸሩን አስገብቼ ደግሞ አዝመራው እንደገባ እሷን ቤተሰቦቿ አስቀምጬ ነው ደግሞ መካነ ሰላም አካባቢ ሻህ አብደልሐሚድ ዘንዳ ነሕው የሄድኩት። እኔም በዛው እንግዲህ በነሕው እንደሄድኩኝ 6 ዓመት ከ6 ወር ነሕው ላይ በላጋ መንጥቄ የፈና ፈን ስቀራ በጎንም አቀራለሁ እኔ በሸኾቹም እቀራለሁ። 6 ዓመት ከ6 ወር ተቀመጥኩ። አሁን ወደ ሀጂ መሐመድ ሳኒ ሀቢብ ሂጄ ሀዲስ ልቅራ ስላቸው ሻህ አብደልሐሚድ ብትሄድ ወቅት መጨረስ ነው፣ ገንዘብ የለ ኪታቡን ገዝተው አትመጣ፣ ቀርተህ ብትመጣ ምን ያደርጋል? ይሄን የለፋህበትን ብታቀራ ይሻላል አሉ። ተፍሲር ላኩኝ። ተፍሲር ደግሞ 1 ዓመት ከ6 ወር ተቀመጥኩኝ። እዛ እንግዲህ አሁንም ልሂድ ስላቸው ሁለቱም ሸኾይ ደብዳቤ ጻፉና ወደ ሀጂ ላኩኝ። ሀጂ ዘንዳ በጥር ወራት ገባሁ። እዛ እንግዲህ ቡኻሪ ጀመርኩ። አንድ ልጅ ደግሞ እኔን ያየ ጊዜ ሙስሊም ጀመረ።
የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ።
ሐጂ ዑመር ከ50 ዓመታት በፊት አዲስ አበባ የመጡት ኡስታዛቸውን በመፈለግ ነበር። ደሴ የወይዘሮ ስህን ትምህርት ቤት መምህር የነበሩት በደርግ ዘመን የእስልምና ጉዳዮች ሊቀመንበር ሐጂ ሙሐመድ ሳኒ ሀቢብ ጀምረውት የነበረውን ቡኻሪና ሙስሊም ቂርአት ለመቀጠል እንጂ አዲስ አበባ ለመኖር አልነበርም። እሳቸው መምህራቸውን የፈለጉትን ያህል ደሴ ውስጥ ያስተምሯቸው የነበሩ የእሳቸው ተማሪዎች እሳቸውን ፍለጋ ተከትለዋቸው መጥተዋል።
እዛ ሳያቸው ሀጂ መሐመድ ሳኒ ሀቢብ ኑሯቸው በጣም በጣም የጠበበ ነው። ወይዘሮ ስህን የሚባል ትምህርት ቤት ያስተምራሉ። በጣም በጣም ኑሯቸው ጠባብ ነች። እዚች ቡን ሲጠጡ ጋያው ሱብህ ሰግደው እኔን ያቀሩኛል። ማታ መግሪብ ሰግደው ኢሻ ድረስ ያቀሩኛል። ቡን እንኳን እንደ ሲኒ ቡን ስጧቸው አይሉም። የኑሯቸው መጥበብ እንዲህ ስል በዚህ እንግዲህ በ6 ወሬ በሐምሌ አካባቢ እዚህ ለተፍሲር እዚህ ለትርጉም ተጠሩ። ጃንሆይ ጠሯቸው፣ እነ ሻህ አብደልከሪም አስጠሯቸው። ልክ በሳምንታቸው ደብዳቤ ላኩልኝ። እኔ መመለስ አልቻልኩምና ራያ ሄደው ሐዲሱን ጨርሱ ሙፍቲ መሐመድ ሲራጅ ዘንድ ብለው ላኩልኝ። የዛ ጊዜ እኛ ደግሞ ሙፍቲ መሐመድ ሲራጅን ወሬያቸውን አናቅም። የምናውቀው ገዶ ሀጂ ከቢርን ነው። እዛ ደግሞ ሸኾቹ እንዳትሄድ ብለውኛል። ራሴ በጣም ጉዳት አለው። ይህን ያህል ሲሆን እኔ ራት ምሳ በልቼ አላቅም። እራቴን ምሳዬን በትልቅ አገልግል አስቀምጣለሁ። ለለይለተል ጁሙዓ ሙተአሊም ይሰበሰባል። ለዛ ነው የማስቀምጠው። ጠዋት ቡን ስትጠጣ የምትበላ ቆሎ አለች። ያችን ቆሎ ነው የምበላው። 6 ዓመት ከ6 ወር ስቀመጥ እራት ምሳ በልቼ አላውቅም። እዚሁም እያረስኩም እየነገርኩ እህል እተዋለሁ እያልኩ እታገል ነበር። ሸኾቹም ይቆጡኝ ነበር። ያላ ስራ ነው። በጣም ጉዳት አለኝ። አጥንቴ እንዲህ እንዲህ ሲላወስ ያስታውቀኛል። የወገቤ አጥንቴ፣ የዚህ የጉልበቴ አጥንት አትሄድ ብለው የነበር ምን አደርጋለሁኝ ብዬ እንግዲህ ሀጅን ተከትዬ እዚህ መጣሁኝ።
የእውቀት የጥበብ የአደብ መፍለቂያ።
ሆኖም ለዓመታት የሰበሰቡት እውቀት ሌሎችን ለማስተማር ከበቂ በላይ መሆኑን የተረዱት ሐጂ ሳኒ በአንዋር መስጂድና በመስጂድ ኑር፣ በተለምዶ በኒን መስጂድ የሚባለው፣ እንዲያስተምሩ መደቧቸው። እሳቸውም ግማሽ ቀኑን ለራሳቸው እውቀትን ሲሰበስቡ ቀሪውን የቀን እኩሌታና ምሽት ላይ በማቅራት ያሳልፉ ጀመር።
እዚህ የመጣሁበት ምክንያት ሀጅም ብዬ ነው የመጣሁት። አንድ የቡኻሪ ሙስሊም ጨርሼ እሄዳለሁ ብዬ ነበር የመጣሁት። ጠዋት ደግሞ ጧት ጀምሬ ከአንድ ሰዓት ጀምሮ ደግሞ መግሪብ ድረስ አቀራለሁ፣ አመጥላለሁ። ሌሊትም አልተኛ፣ እንደው ብቻ አላህ አቃሎት የሚገርም ነገር አለመሞት የብቻ በሽተኛ አለመሆን የመምተኛ አለመሆኔ ነው የሚያጅበው። እንግዲህ ሸኾቻችንም ብርቱዎች ናቸው፣ ይበራታሉ። እኔም ደግሞ በጣም ተዛ የበለጠ ጠና አረገዋለሁ። ሸኾቹ እንኳ ይቆጣሉ። ለማትተው እንዲህ የማትንገላታ እንዲህ አትሁን ይላሉ። እኔ ግን እንደዚህም ህይወቴ ይቆያልን ብዬ አላሰብኩ። እሞታለሁ ነበር የሚመስለኝ፣ የምፈልገው ሞት ነበር። አላህ አለል ብሎ ይኸው ደግሞ እዛ አምጥቶ ከተማ አምጥቶ ይህን ያህል ደግሞ አስቀምጦኛል። እንግዲህ ዙሁር ድረስ አንዋር አቀራለሁ። ከዙሁር በኋላ ደግሞ ዒሻ ድረስ ኑር መስጂድ አቀራለሁ። ሁለቱም መስጂድ እኔ ነበርኩ ማቀራው።
በችግር የጸና ግፍ ያላፈረሰው።
ሙፍቲ ሐጂ ዑመር እድሪስ ከማስተማር ባሻገር ከ50 በላይ ኪታቦችን ጽፏል። ቅዱስ ቁርአንንም ተርጉመዋል። በቅርቡ የቁርአን ትርጉም ስራቸው በሲዲ ተሰራጭቷል። በ50 ዓመታት የአዲስ አበባ ቆይታቸው ቅዱስ ቁርአንን ከ300 ጊዜ በላይ ትርጉም አስተምረዋል። ከጻፏቸው መጽሐፍት የህትመት ብርሃንን ያገኘው አንድ ብቻ ነው። ከዚህ ቀደም በተለያዩ ጊዜያት በተመረጡባቸው ቦታዎች ሙስሊሙን ህብረተሰብ በቅንነትና በፍትህ ሲያስተዳድሩ ቆይተዋል። ያላቸውን የእውቀት ደረጃ ከፍተኝነት የተመለከተው ከ25 ዓመታት በፊት የነበረው የአዲስ አበባ መጅሊስ ምክር ቤት ማንኛውንም ሃይማኖታዊ ጥያቄዎች በመላው ሀገሪቱ ቢመጣ የመመለስ አቅም እንዳላቸው የሚያሳይ የሙፍቲነት ማዕረግም ሰጥቷቸዋል። በኢትዮጵያ የተለያዩ አካባቢዎች የተፈጠሩ ሃይማኖታዊ አለመግባባቶችን፣ እውቀት አጠር ግጭቶችን ፈትተዋል፣ አስታርቀዋል። በደርግ ዘመን የኢትዮጵያ እስልምና ጉዳዮችን ከመሰረቱት ሰዎች መካከልም አንዱ ነበሩ። በ1967 የምክር ቤቱ አባልና የዑለማ ሊቀመንበር ነበሩ። በተከታታይ ለነበሩ ዓመታት በተለያዩ የኃላፊነት ቦታ ላይ ሰርተዋል። ከ12 ዓመታት በፊት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሊቀመንበር በነበሩበት ጊዜ በሙስሊሞች መካከል የተፈጠሩ አለመግባባቶችን በውይይትና በእውቀት ላይ ተመስርቶ ለመፍታት የበኩላቸውን ከፍተኛ ጥረት አበርክተዋል።
ወደ ሌላው አገልግሎት ደግሞ ይሄን እንደሆነ ፈትዋ ሰጣለሁ። ህዝቡ እየተሰበሰበ በመንግስት መስሪያ ቤት ሴቱም ወንዱም እየተሰበሰበ ፈትዋ ተሰጥ ነው የቆየሁት። ያን እንደው ተመዝግቦ ተቀምጧል በየደብተሩ። ከዛ በኋላ እንግዲህ ወደዚህ ወደ ኃላፊነቱ ስንመጣ መጀመሪያ መጅሊስ ሲቋቋም በዑለማ አባልነት ነበር የገባሁት። በኋላም ደግሞ የዑለማ ምክትል ነበርኩኝ። በክልል 14 ደግሞ የዑለማ ሊቀመንበር ነበርኩኝ። ከዛም በኋላ ደግሞ በክልል 14 ምክትል ነበርኩ። በአስተዳደሩ በኩል ኑሩ ሊቀመንበር ሆኖ ከዛ በኋላ እሱ ተተነሳ በኋላ ደግሞ 9 ዓመት እኔ ፕሬዚዳንት ሆኜ መርቻለሁ። እንደዚሁም ደግሞ አጠቃላዩ ጠቅላይ ምክር ቤቱ ዘንዳ ደግሞ እንዲሁ የሀጅና የዚህ የመስጂድና አውቃፍ ኃላፊ ሆኜ እንደው ሰርቻለሁኝ። በኋላም ደግሞ በአንዋር ረብሻ ምክንያት እንዲሁ ለምክር ቤቱ ደግሞ ፕሬዚዳንት ምክትል ፕሬዚዳንት ሆኜ ደግሞ እንዲሁ አገልግያለሁ። ከዛም በኋላ ደግሞ እንዲሁ ይኸው ዛሬም እዛው ደግሞ እንዲሁ ፕሬዚዳንት ሆኜ ደግሞ ጊዜያቱ ደግሞ እንትን ብሎ እያገለገልኩ ነው የምገኘው። ያው መቼም አላኩል ያህል በመጅሊሱ በዛም በዛም እየተዘዋወርኩኝ ወደ 40 ዓመት በመጅሊሱ ውስጥ ነው ያለሁት። በመንግስትም አካባቢ እንግዲህ በተለያዩ ተግባራቶች ተሰምርቻለሁ።
ናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ።
እዚህ ስመጣ እሳቸው በትርጉም ናቸው፣ እኔ በማቅራት ነው የተሰማራ ነው። በኋላ እሳቸውም ወደ ኢማምነት ወደ ማቅራት መጡ። ከዛ ጀምሮ እንግዲህ ሙተአሊም ጋር ነው የምቀመጠው። አለ ሙተአሊም ተቀምጬ አላቅም። ረመዷን ረመዷን ወደ 100 በላይ ይሆን ነበር። ተረመዷን ውጭ ወደ 50 ወደ 60 ይሆን ነበር። እላይ ነበርኩኝ እዛ ሀብተ ጊዮርጊስ ድልድይ አጠገብ። አሁን እዚህ ተመጣሁኝ ወደ 4 አመት ሊሆን ነው። ቦታ ጠበብ ስላለን እዚህ ወደዚህ መጣን። አንድም ሌላ ሰው የለም ነበር ብዙ አመታት። ከዛ በኋላ ነው እንግዲህ ለእኔ 160 ብር አደረጉ። አብደልሐሚድ የሚባሉ ነበሩ። አብዱራህማን ጋር ተማክረው 160 ብር ለእኔ ደሞዝ ሲያደርጉ እንግዲህ ከዛ በአንድ አመት እንዲያው ብዙ አቅሪ በአንዋር መስጂድ ተቀመጠ እንጂ የሚያቀራም የለም ነበረ፣ ዳዕዋ የሚያደርግም የለ ነበር። ከዛ በኋላ እንግዲህ ንጉሱ ሲወድቁ፣ ንጉሱ ወዲያው እንደወደቁ መጅሊስ የሚባል ተቋቋመ። እና ሀጂ መሐመድ ሳኒ የሉም ነበር፣ እና አብዱራህማን የሉም ነበር። እነ ሻህ አብደልባሲጥ የምንላቸው ገጠር ነበሩ። እሳቸውንና እኔን ይዘው አንድ ኢትሪያዊ ነበረ ሷሊህ ከቢር የሚባል፣ እሱ ፕሬዚዳንት ሆኖ መጅሊስ የተወጠነው በዛ ነው። መጅሊስ አልአዕላ የተጀመረው።
ካስማ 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 ካስማ።